الإيمان حلاوة الإيمان أن يكون الله ورسوله أحب إليه مما سواهما وأن يحب
حلاوة الإيمان وأن يحب المرء
وأن يحب المرء لا يحبه إلا لله وأن يكره أن يعود في
وأن يكره አይልም يكره ይላል يكره ነው አንድ ስላለሽ
وأن يكره أن يعود في الكفر بعد إذا أنقذه الله منه بعد إذ أنقذه الله منه كما بكره أن
بعد إذ كما يكره
كما يكره أن يقذف في النار يقذف في النار. وفي رواية لا يجد أحد حلاوة الإيمان حتى إلى آخره.
إلى آخره. እሺ እሺ። وعن ولهما عنه ولهما አሁንም በቡኻሪና በሙስሊም ዘገባ عنه عن أنس ማለት ነው። عنه አሁንም ከሱ ከራሱ ከአነስ ማለት ነው። በቡኻሪና በሙስሊም ዘገባ አሁንም ከአነስ قال ይላል እሱ قال رسول الله صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። እንግዲህ ሰሂህ ሰሂህ ሐዲሶች ናቸው፣ ሙተፈቅ ዐለይሂ የሆኑ ሙተፈቅ ዐለይሂ የሆኑ ለዛውም የመጨረሻ እጅግ በጣም ግዙፍ መልእክት ያላቸው ሐዲሶች ናቸው። ይሄም አሁን ቀጥሎ ያለው ሐዲስ ማለት ነው። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ሰላቱ መን ኩነ ፊህ አሉ። ሶስት ነገሮች በውስጡ ያሉበት ሰው አሉ። ሶስት ሰላቱ ሶስት ነገሮች መን ሰውዬ ኩነ ፊህ በውስጡ ያሉበት እነኚህ በውስጡ ያሉበት የሆነ ሰው አሉ ወጀደ ያገኛል ሐላወተል ኢማኒ የእምነትን ጥፍጥና ያገኛል። ወጀደ ቢሂና አለ። እሺ እኔ ጋር የለም። ወጀደ ልክ ነው። ወጀደ ቢሂና ሐላወተል ኢማኒ በእነሱ ያገኛል የኢማንን ጥፍጥና፣ ኢማንን ይቀምሰዋል። ለዛውን ኢማንን ለዛ ኢማንን ምን ምን እንደሚል ኢማን ገብቶታል ማለት ነው። የኢማንን ደረጃ አውቋል ማለት ነው። ኢማን እሱ ጋር አለ ማለት ነው። ግልጽ ነው አይደል? ኢማንን አጣጥሞታል ማለት ነው። አጣጣሞ ማለት በደንብ ገብቶታል ማለት ነው። ሌላ ነገር አለ። ኢማን የሚቀመስ ነገር አልነበረም በምላስ ግን ማዕነዊ የሆነ ምን አለው? ጥፍጥና አለው። በምላስ ሳይሆን በቀልብ የሚጣፍጥ ማለት ነው። ይሄ ዱንያ ላይ ያለ ጀነት ነው ይላል ሸይኹል ኢስላም ተይሚያ። ዱንያ ላይ ያለ ጀነት ነው። ይሄንን ያልገባ ሰው የአኸራውን አይገባም ነው የሚለው። የአኸራውን አይገባም ማለት ዱንያ ላይ ያለ በኢማን በአላህ Subhanahu Wa Ta'ala ትእዛዝና በዲኑ ምን ማለት እርካታ ማግኘት። ስትሰግዱ ትረካላችሁ? እርካታ ልብ በሉ ማለት አዎ እየተፈታተሽ ብንሄድ ይሻላል ራሳችንን ማለት ነው። እናንተ ራሳችሁ መልሱን እኔ እንዲሰጡኝ አይደለም፣ ግን ስትሰግድ ለዛ እርካታ ነው የሚሰማ። ምንድን ነው የሚሰማ? ነብዩ ሰለላሁ ዐለይሂ ወሰለም እርካታ ይሰማቸው ነበር። أرحنا يا بلال أرحنا بالصلاة يا بلال፣ አንተ ቢላል በሰላት እስቲ እረፍት ስጠን አሳርፈን ይሉ ነበር። جعلت قرة عيني في الصلاة የኔ የአይኔ ማረፊያ ሆናብኛለች ሰላት ውስጥ ይላሉ። ማለት አይን ማረፊያ ማለት ምንም አትፈልግበት ማለት በቃ እሷ ካለች ልጅህ የአይን ማረፊያ ሆነችልህ ማለት ሌላ ልጅ አታይም፣ ሌላ ነገር ማየትም አያምርም። ሚስትም የአይን ማረፊያ ሆነች ማለት አይንህ ሌላ ቦታ አይ ማለት አይንህን ሙሉ በሙሉ ትቆጣጠረዋለች ማለት ነው። ግልጽ ነው። በቃ ሙሉ attention ወደዛ ይሆናል። قرة أعين ማለት ነው። ስለዚህ በእነኚህ ሰው ኢማንን ምን ያደርጋል? ያጣጥማል። ዱንያ ላይ ያለ ጀነት ማለት ይሄ ነው ይላል አላህ Subhanahu Wa Ta'ala። ለዛ ነው ምንድነው ያለው ሱረቱ አይደለም إن الأبرار لفي نعيم وإن الفجار لفي جحيم። إن الأبرار لفي نعيم የአላህ ምርጥ ባሮች መልካም ስራቸው የበዛ ሰዎች ጸጋ ውስጥ ናቸው ይላል። ይሄኛው ጸጋ ይላል ኢብኑል ቀይም የትም ነው ዱንያም ጭምር ነው። ይሄ ጸጋ የጀነቱ ብቻ እንዳይመስል። إن الأبرار لفي نعيم ያለው አላህ ጸጋ ውስጥ ናቸው። وإن الفجار ደግሞ لفي جحيم ናቸው። ገና ከዱንያ ነው የሚጀምረው ቃጠሎ። የት ነው? ትክክለኛ ኒዕማ ቀልብ ውስጥ ስላለ ማለት ነው። የአላህ ባሮች በኢማን ቀልባቸው ውስጥ ጸጋ ላይ ነው ያሉት። እጅግ በጣም ኒዕማ ሰሃቦችም እንደሚናገሩት ማለት ነው። እነዛ لو عرفوا الملوك وأبناء الملوك ይላሉ። ንጉሶች የነገስታት ልጆች እኛ በኢማን የምናገኘውን ለዛ ቢያውቁ ኖሮ ውስጣችንን ምን ጦር ይሰብቁ ነበር። ምን ሊቀሙን ማለት ነው። ጦር ይሰብቁ ነበር ማለት ጦርነት ይገጥሙን ነበር። ይህንን ውስጣችን ያለውን ደስታ በኢማናችን ምክንያት የምናገኘውን ደስታ ለምን ለመዝረፍ ማለት ነው። ይህንን ጸጋ ቢያውቁ ኖሮ ውስጣችን ምን ያህል እንዳለ። ምክንያቱም ዱንያ ላለው ዛሂሩ ሀብት እንደዚህ የሚንገበገቡ ይህንን የመሰለ ኒዕማ የሚያስደስት የሚያረካ ነገር አለ ቢባል ይወርሱን ነበር ይላሉ። ስለዚህ ሐላወተል ኢማን አለ ማለት ነው። ኢማን ይጣፍጣል ማለት ነው። ይሄ ነው። በምን ይገኛል? አሁን በሚከተሉት ثلاث من كن فيه وجد بهن حلاوة الإيمان የኢማንን ጥፍጥና ያገኛል። ሶስት ነገሮች ውስጡ ያሉበት ሰው አሁን ያለውን ደረጃ ይደርሳል ማለት ነው። አንደኛ أن يكون الله ورسوله أحب إليه አላህና መልእክተኛው ሊሆኑ ነው እሱ ጋር የበለጠ ከማንም በላይ ተወዳጅ። أحب إليه እሱ ዘንድ የበለጠ ተወዳጅ ማለት ነው። Superlative ነው። The most በጣም የመጨረሻ ተወዳጅ ከማ مما سواهما ከነሱ ውጭ ካለ ከሁሉም አካል ማለት ነው። ከራሱም ጭምር ከነሱ ውጭ ካለ ከማንም ከራሱም ጭምር አላህና መልእክተኛውን አስበልጦ ሊወድ። ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን ዑመር ብን ኸጣብ እንዲህ አላቸው፣ لأنت يا رسول الله أحب إلي من كل شيء إلا نفسي አላቸው። ሐቁን ነው የሚናገረው። አንተ ትወደዳለህ እኔ ጋር አንተ የአላህ መልእክተኛ ሆይ من كل شيء إلا نفسي አላቸው። ከራሴ ሲቀር በሁሉም ነገር ግን አንተን አስበልጬ እወዳለሁ አለ። እውነቱን ነው። አሁን ሰው ውሸታም ነው። የማይወደውን ነው የሚወደው። ያላንቺ መኖር አልችልም ይላል። መኖር አይደለም አለመቻል ምንም ራስ አይተውም። ይሄ ሀቂቃ ነው። ይሄ ከይብ በቃ ውሸት ማለት ነው። ማለት በቃ እኔ ህይወት የለኝም ጭራሽ። ሱብሃነ ረቢ አላህ ሱብሃነሁ ወተዓላ ቁል ኢነ ሰላቲ ወመህያየ ወመማቲ ሊላሂ ረቢል ዓለሚን ነው፣ ለአላህ ነው እንጂ ለማንም ብለን አንኖርም። እኛ ሐቂቃ ከተባለ ለእሷ ብለህ ወይም ለእሱ ብለሽ አትኖሪም፣ ይታወቃል። ስለዚህ ባንወሻሽ ይሻላል። ነብዩ ሰለላሁ ዐለይሂ እና ምን አለው ዑመር ብን ኸጣብ ይኸው ከሁሉም ነገር የበለጠ እወድሃለሁ ግን ከራሴ አላስበልጥም ማለት ሐቋችን ነው። ትክክለኛ ሙእሚን ማለት ይሄ ነው። ከሁሉም ነገር የበለጠ አንተን እወዳለሁ ግን ኢላ ነፍሲ አላቸው ከራሴ በስተቀር አለ። እንዴት አይነት ሳዲቆች እንደሆኑ ተመልከቱ። ሳዲቆች ናቸው። እንደው ራሱን እኮ መጥቀስ አይጠበቅ። እኔ ከሁሉም ነገር አስበልጬ እወድሃለሁ ብቻ ብሎ ማለት ይችል ነበር፣ ግን ከራሴ አላስበልጥህም አላቸው። ሱብሃነ ረቢ ፈቃለ እንዲህም አሉት ወለዚ ነፍሲ ቢየዲህ አሉት በዛ ነፍሴ በእጁ በሆነችው ጌታ ምዬ ልንገር ሐታ አኩነ ሐበ ኢለይከ ሚን ነፍሲከ ከራስህ አስበልጠህ እስክትወደኝ ድረስ ምን አይሆንም ኢማንህ አይሞላም ማለታቸው ነው። እስከዛ ድረስ ገና ነው ኢማንህ አይሞላም። የጎደለ ግዴታ የሆነ ነገር አለ ዋጅብ ሙስተሐብ አይደለም ግዴታ የሆነ። ፈቃለ ለሁ ዑመሩ ዑመር ብን ኸጣብ ከዛም ለሳቸው እንዲህ አላቸው። ልጁ እንደሚናገረው ወደ ኋላ ሄዶ አሰብ አድርጓል። እንዴ እኔ እኮ እንዴት ከነፍሴ በላይ ራሴን ከኔ ከሳቸው በላይ ራሴን መውደድ የለብኝም። ለምን ከኔ በላይ ለኔ መልእክተኛው ሰለላሁ ዐለይሂ ወሰለም ይጨነቃሉ አይደል? ከኛ በላይ ለኛ ይጨነቃሉ። ከኛ በላይ ማለት ነው። ካንተ በላይ የሚጨነቅልህ ነው። ነብዩ ሰለላሁ ዐለይሂ ወሰለም عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم قد جاءكم رسول من أنفسكم አይደል? عزيز عليه ما عنتم እናንተ የምትቸገሩበት ነገር በጣም ይከብደዋል። አላህ ይከብደዋል። አንዳንዴ ሰዎች አላመኑም ብለው እንደው لعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا ይላቸዋል አላህ። ራስህን ልታጠፋ ትደርሳለህ ተብሎ ይሰጋል። በዚህ ቁርአን ሰው አላመነም ብለህ እንዴ አንተ እኮ ሂዳያ አትሰጥም። ሰዎች የጀሃነም ቢሆኑ አንተ አትጠየቅም። ወላ ፈላ تسأل عن أصحاب الجحيم አላቸው። አትጠየቅም ስለ ጀሃነም ሰዎች ቢላቸው ነበር። ለዛ ነው አላህ Subhanahu Wa Ta'ala የመልእክተኛው ማለት በተለያየ መልኩ እንደው ያደንቃቸዋል። አላህ ምን አይነት መልእክተኛ እንደመጣልን ማለት ነው። ስለዚህ ይሄ ማለት እኮ ነው ረሱል ሰለላሁ ዐለይሂ ወሰለም እኔ ለራሴ ጣዖት አምላኪ ሆኜ ነፍሴን ወደ ጀሃነም ልከታት ነበር አይደል? እሳቸው ደግሞ ከኔ የበለጠ አስበውልኝ እኔን ከጀሃነም አወጡኝ አይደል? ስለዚህ ከራሴ ይበልጣል ለኔ ለእሳቸው ደረጃ አለ። ከኔ ለኔ ይበልጣሉ አለ። አሁንም እንደዛ ነው እኛም ማሰብ ያለብን። ስለኛ እኛ ለኛ ከምናስበው በላይ ነብዩ ሰለላሁ ዐለይሂ ወሰለም ለኛ ያስባሉ። እኛ ከጀሃነም እንድንድን ከኛ በላይ ለኛ አስበዋል። እኛ ለራሳችን ከምናስበው በላይ ይሄ ቢገባን ይሄ ነው ሐቁ። ከዛ ይሄንን አላነ ፈኢነከ ለአን አላቸው። አሁን አንተ አላቸው አሁን ተስተካክሏል ቀልብ ያለ الآن አላያችሁ ናሲኽ ነው ማለት ነው። ይሄኛው ናሲኽ ነው። الآن አሁን አንተ أحب إلي من نفسي አላቸው። ከራሴም በላይ አንተ ተወዳጅ ነህ አላቸው። فقال رسول صلى الله عليه وسلم الآن يا عمر አሉት። አሁን ነው አሉት። يا عمر ማለት الآن كمل إيمانك ማለት ነው። አሁን ኢማንህ ሙሉ ሆኗል ማለት ነው። يا عمر አሁን ኢማንህ ሙሉ ሆኗል። ልክ ነው። ዑመር ብን ኸጣብ ኢማኑ ሙሉ ነው። ነብዩ ሰለላሁ ዐለይሂ ወሰለም ጀነት ውስጥ አይተውታል። ቀሚሱ ረዝሞ بم أولته ሲባል በምን ተረጎምከው ሲባል በኢማኑ ነው ብለዋል። ስለዚህ ዑመር ብን ኸጣብ ኢማኑ በጣም ጠንካራ ነበር። ለዛም ነው ሸይጣን በሌላ መንገድ ይሄዳል፣ እሱ በዚህ ሲሄድ ከኢማኑ የተነሳ። እሺ هكذا። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም እና አላህን ከማንም በላይ አስበልጦ ሊወድ ነው። አንደኛ የኢማንን ጥፍጥና ለማግኘት፣ ሁለተኛ وأن يحب المرء لا يحبه إلا لله አንድን ግለሰብ ሊወደው ነው። وأن يحب المرء አንድንም ሰው አይወድም፣ አንድንም ሰው አይወድም إلا لله ለአላህ ብሎ እንጂ። ይሄኛው ሙሐባ የተፈለገበት ይላሉ ሙሐባ اختياري የሆነው ነው፣ لا طبعي የሆነው አይደለም። ተፈጥሯዊ የሆነ ውዴታ አይደለም። ማንንም ሰው ሲወድ ለአላህ ብሎ ነው መውደድ ያለበት። የትኛውን ውዴታ? اختياري ሸርዒ የሆነውን ውዴታ። اختياري ማለት اختياري ያልሆነ መሐባ አለ ማለት ዝም ብለህ ሳትፈልግ ብቻ ነሰብ ወይም ደግሞ እናትህ አባትህ ስለሆነች ጠብዓን በተፈጥሮ ትወዳለህ አይደል? ውደድ ተብለህ ስለታዘዝክ እኮ አይደለም። ሸርዓ ላይ ውደድ ተብለህ ስለታዘዝክ ሳይሆን ልጅህ ስለሆነች ብቻ ተራራለህ፣ ትወዳለህ። ከራስህ ምናልባትም ታስበልጣታለህ፣ ታስበልጠዋለህ። እናትህንም እንደዛው፣ ሚስትህንም እንደዛው። ወለው ሙስሊም ባትሆን አህለል ኪታብ ሆና አላህ ወጀዐለ በይነኩም መወደተን ብሏል። ይሄ ሁሉንም ይይዛል። ይሄ ምን አይነት ነው? اختياري አይደለም። እንዲሁ ዝም ብለህ ብቻ ትወዳለህ። አንተ ተቃራኒ ጾታን ትወዳለህ አይደል? አይደል እንዴ? በሸሪዓ ስለታዘዘ ነው ነው እንዴ? አይደለም። ይሄ ምን አይነት ውዴታ ነው? ጠብዒ ነው፣ اختياري አይደለም። ማለት መርጠህ ብትፈልገው ባትፈልገው አይደለም። አላህ Subhanahu Wa Ta'ala ሲፈጥረን አብሮ ያስቀመጠው ነገር አለ። ስለዚህ እዚህ ቦታ ላይ ማንንም ላይወድ ነው ለአላህ ብቻ ብሎ እንጂ ሲባል የትኛውን ነው? ሸርዒ የሆነውን መሐባ ነው እንጂ እናትን ስትወድ ምናልባት ለአላህ ብለህ ላይሆን ይችላል። ገብታችኋል አይደል? ያ እዚህ ውስጥ አይገባም አይቀላቀልም ልላችሁ ፈልጌ ነው። አይ ሁሉንም ያሉ አሉ፣ ግን ይመስለኝ ነው። قال الخطابي المراد بالمحبة هنا حب الاختياري لا حب الطبعي ይላሉ። طبعي የሆነው حب አይደለም። كذلك قال وأما المحبة الشرك እሺ እሱ አሁን እንዳልኳችሁ ነው። ይሄ ተፈጥሯዊ የሆነው እያንዳንዳችን አብሮ ያለ ነው። ስለዚህ አንድንም ሰው ሲወድ ለማ ብሎ ነው የሚወደው? ለአላህ ብሎ ነው። ምን አይነት ውዴታ? ዲናዊ የሆነውን ውዴታ ማለት ነው። ማንንም የሚወደው ለአላህ ብቻ ብሎና ብሎ ነው የሚወደው። ኢማንን ጥፍጥና ያገኛል። ይሄ እንደውም ይላሉ በሌላ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አውሰቁ ዑረ الኢማን አስተማማኝ የኢማን ዘለበት ማለት أن تحب لله وتعادي لله። አስተማማኝ የኢማን ዘለበት ኢማን ለመኖሩ ላንተ ዋስትና guarantee ማለት ለምን ብለህ እንደምትወድ ለምን ብለህ እንደምትጠላ ታውቃለህ። ለአላህ ብለህ ትወዳለህ፣ ለአላህ ብለህ ትጠላለህ። ይሄ የኢማን መኖሩ ምልክት ነው። በአንተ ዘመን የሚኖሩ ሰዎችን መስጂድ ውስጥ መንጋጋ ኢማናቸውን ለማወቅ መስጂድ በር ላይ የሚንጋጋውን ሰው ብዛት አይደለም የምታየው ይላል ከሰለፎች። ወይም ሐጅ ላይ ጧፍ የሚያደርጉትን ሰዎች ብዛት አትይ። ነገር ግን ምንን ተመልከት፣ ማንን እንደሚወዱና ማንን እንደሚጠሉ ተመልከት። ወላእና በራአቸውን ተመልከት ማለት ነው። አቂደቱል ወላኢ ወልበራ ማንን ትወዳለህ፣ ማንን ትጠላለህ? ለምን ትጠላዋለህ፣ ለምን ትወደዋለህ? አላህ ስለሚጠላው ትጠላዋለህ፣ አላህ የሚጠላውን ተግባር ስለሚወድ ትጠላዋለህ። አላህ የሚወዳቸውን ባሮቹንም አላህ የሚወደውንም ስራ አላህ Subhanahu Wa Ta'ala የጠላቸውን ወይም የጠላውን ተግባር የሚፈጽሙትን ትጠላለህ። ይሄ ውዴታ ከምን ጋር ተሽከርክሯል? Rotate የሚያደርገው ከአላህ ውዴታ ጋር ነው ማለት ነው። በቃ ውዴታ ይሄኔ ሰውየው የኢማን ጥፍጥና በትክክል ገብቶታል ማለት። አለበለዚያ የሚወደውም የሚጠላውም ይበል ስለ አላህ ዲን የፈለገውን ይተግብር፣ ስለ አላህ ሃይማኖት ስለ አላህ የፈለገውን ይናገር፣ ይሳደብም፣ ዲኑን ያንቋሽም፣ የያዝም ዲን አያያዝም፣ ለሱ ብቻ አንድ ነው። ይሄ ሰው ገና ነው፣ ኢማን ላይ አልደረሰም። የኢማን ጥፍጥና ላይ አልደረሰም። ልብ በል፣ ቅድም እንዳልኳችሁ ነው። የመጨረሻ አስተማማኝ የኢማን ዘለበት ነው።
መውደድና መጥላትን የምትመርጥበት ጉዳይ ማለት ነው። በቃ ሰው የምትመርጥበት ወላእና በራ፣ አቂደቱል ወላኢ ወልበራ። እሺ ይሄንን ነው የሚጠቁመው። ይሄ ንግግር አቂደቱል ወላእና በራእ ነው የሚጠቁመው። ይሄ ልብ በል። የኢማን ጥፍጥና የመንሃጅህ የአቋምህ ጥንካሬ በምን ይለካል? በወላእና በወራ ይለካል ማለት ነው። ወላእና በራ ላይ ይመዘናል ማለት ነው። በጣም ትልቅ ነጥብ ነው። ልብ በሉ። እሺ ይሄ ሁሌም ሌሎችም ተጨማሪ ነገሮችን ማንሳት ይቻላል፣ ግን ታውቁታላችሁ። አንድ ሰው ማንን እንደሚወድና ማንን እንደሚጠላ ስታይ ማንነቱን እንደምታውቅ ማለት ነው። አይደል? المرء على دين خليله المرء مع من أحب يوم القيامة። አንድ ሰው ከዲኑ ከጓደኛው ሃይማኖት ጋር ነው ያለው፣ ነገ የሚቀሰቀሰው ከጓደኛው ጋር ነው። በቃ አቋሙን ነው የሚለካው ማለት ነው አይደል? ሰው የሚወዳጀው ሰው የሱ ምንድነው መስታወት ነው። በቃ ጓደኛህን ንገረኝና ማንነትህን ልንገርህ ይባላል። በቃ አንተ የምትጎዳኘው ሰው አቋምህን ግልጽ አድርጎ ይጠቁማል ይላሉ አንዳንድ ሰዎች። لو خفيت علينا بدعتهم لم تخف علينا صحبته ይላሉ። አንድ ሰው ቢድዓውን ቢደብቅብን ሶሕባዎቹ ጓዶቹ አይደብቁብን። እንደሱ የት አድርጎ ይከታቸዋል ኪሱ አይደል? ልብ አንድ ሰው አቋሙን ቢደብቅባችሁ ጓደኛውን ይደብቃል እንዴ? አይደብቅም። ምናልባት ተለባብሶ ውስጡ እና ውጩ ላይገናኝልሽ ይችላል። ምናልባት ለትዳር ጠይቆሻል ወይም ለትዳር ፈልጋታል። የእሷን ማንነት ባታቅ ብትደብቅ ራሷን ማንን አትደብቅም? ጓደኛዋን አትደብቅም። ጓደኛዋን አይደብቅም። ልትማርበት ፈልጋል፣ ዲን ልትወስድ ነው። ማንነቱ ቢጠፋ ምናልባትም ከሱ ጋር ማን ጋር እንደሚገባ፣ ማን ጋር እንደሚወርድ፣ ከማን ጋር እንደኖረ፣ ከማን ጋር እንዳደገ፣ የት እንደነበረ ስታቅ ማንነቱ ይታወቃል ማለት ነው። ስለዚህ ማንንም ስትወድ ለአላህ ብለህ ትወዳለህ፣ ለአላህ ብለህ ትጠላለህ። የኢማን አስተማማኝ ገመድ ነው። እሺ ሌላኛውስ وأن يكره ደግሞ ሊጠላ ነው ሰውየው أن يعود في الكفر ወደ ኩፍር መቀልበስን ሊጠላ ነው። يعود أن يعود ማለት ሊቀለበስ ማለት ነው። መቀልበስን ሊጠላ ነው። መመለስ ከሚለው መቀልበስ ነው የሚሻለው። መመለስ ስላችሁ በአማርኛ አሁን መመለስ ብዬ ስላችሁ ድሮ ካፍር ነበር እንዴ አይነት ትርጓሜ እንዳያሰጠ ነው መቀልበስ ያልኩት። መመለስ ሲባል ከነበረበት መቀልበስ ነው። ሙርተድ የሆነ ሰው ማለት የተቀለበሰ ሰው ማለት ወደ ኩፍር የተቀለበሰ ማለት እንጂ كل مولود يولد على الفطرة በፊጥራ ላይ ነው የሚወለደው ሁሉም ሰው እስልምና ላይ ነው። ስለዚህ أن يعود ሊቀለበስ ነው إلى الكفر ወደ ኩፍር ሊቀለበስ ነው። بعد أن أنقذه الله አላህ ከዛ ካዳነው በኋላ ከኩፍር አላህ ካዳነው በኋላ ወይ መጀመሪያ በእስልምና ተወልዶ ወይም ደግሞ ሰልሞ ማለት ነው። አላህ ካዳነው በኋላ منه ከኩፍር ኩፍር ውስጥ መግባትን ሊጠላ ነው። እንደምን كما يكره ልክ እንደሚጠላው أن يقذف في النار ጀሀነም ውስጥ እሳት ውስጥ እንዲህ መጣልን እንደሚጠላው ማለት ነው። ኩፍርን ሊጠላ ነው። ገብታችኋል? ይሄ አልገባችሁም? ገብታችኋል? አንድ ሰው ኩፍርን ሊጠላ ነው። ምን ውስጥ መጣልን እንደሚጠላው እሳት ውስጥ መቼ? ዱንያ ነው አኼራ ላይ? ዱንያ ላይ፣ ዱንያ ላይ ነው፣ አኼራ ላይ አይደለም። ዱንያ ላይ አንተ አንድ ሰው አንስቶ እሳት ውስጥ ሊጥልህ ቢፈልግ እሳት ተቀጣጥሏል፣ ሊጥልህ ነው። እንደ የምትችለውን ያህል አትታገልም እንዴ? ከምን የተነሳ? ከመጥላት የተነሳ ምንም አይመስልም። እሳት ውስጥ ሊጣል ያለ ሰው አንድ ሰው ምንም አይመስለውም እንዴ? እሳት ውስጥ ሊጣል የተዘጋጀ ሰው ልክ እሳት ውስጥ ልትጣል ስትል የሚሰማን ስሜት አይነት ኩፍር ላይ መግባትንም እንደዛ አይነት ስሜት ካለ የኢማን ጥፍጥና አለ ማለት ነው። ይሄ ምን ይባላል? ድድ ተቃራኒን መጥላት ማለት ነው። አንተ ያለበትን ከመውደድ ጋር ተቃራኒን ስትጠላ ኢማንህ ጠንክሯል ማለት ነው አይደል? ነው አይደለም? ገብታችኋል አይደል? አንድ ነገር ከተቃራኒው ጋር ያለው ልዩነት እየሰፋ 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 ሲሄድ የዛ ነገር በዛ ቦታ ያለው ዲግሪ ወይም power ጨምሯል ማለት ነው። አንድ ንጹህ ልብስ በጣም ንጹህነቱ pure ከሆነ ከቆሻሻ ልብስ ጋር ያለው ግንኙነት በግልጽ ይታያል። ወይም አንድ ጥቁር color ከነጭ ጋር ማለት ነው። ያ ነጭ ግን እየደበዘዘ እየደበዘዘ ሲመጣ ከጥቁር ጋር ያለው እንትን ቅርርብ ብዙም አይለይም። አይደል? ጥቁር ነው ነጭ ነው፣ ይሄ ሰው ሙስሊም ነው ሙስሊም አይደለም። አያችሁ፣ ለኩፍር ያለው አቀራረብ ማለት ነው የሚያስብል ከሆነ የኢማን ጥንካሬ፣ ከኩፍር ጋር ግን ያለው ሙባያና መራራቅ ማለት ነው በጣም የለየ ከሆነ በጣም ይጠላዋል ማለት ነው። ስለዚህ ወደ ኩፍር መጣልን ልክ እሳት ላይ እንደመጣል የሚጠላ ጊዜ ሰውየው ኢማን አለው ማለት ነው። የኢማን ጥፍጥናን አግኝቷል ማለት የሐቅን ተቃራኒ በዚህ መልኩ ሲጠላ ማለት ነው። ሐቅንም ባጢልንም ብዙም አንተ ጋር ልዩነት ከሌላቸው ኩፍርና ኢማን ማለት ነው። ሙስሊም ማለት ካፊር ማለትም ወይም መክፈርም መስለምም ብዙም አይደለም ልዩነቱ። መስገድ አለመስገድ ያን ያህልም ልዩነት ከሌለው አለመስገድ ማለት እሳት ውስጥ እንዲህ መወርወር ማለት ነው ለሱ። ይሄን ኢማን በጣም ከባድ ነው ማለት ነው። እሱ ኢማን ሙሉ ሆኗል ማለት ነው። ገብቶታል ማለት ነው። ኢማን ገብቷታል ማለት ነው። ለዛ ነው ወደ ኩፍር መውደቅን እሳት ላይ እንደ መውደቅ ሲጠላ የኩፍርን የኢማንን ጥፍጥና አግኝቷል። እሺ ገብቷችኋል? አልገባችሁም መሰለኝ። እሺ የቱ ጋር? እሺ እደግመዋለሁ። አይ أن يكره ሊጠላ ነው፣ ሰውየው ሊጠላ ነው። أن يعود في الكفر ወደ ኩፍር መቀልበስን ሊጠላ ነው። بعد أن أنقذه الله አላህ إذ ይላል። እሺ بعد إذ أنقذه الله ልክ ይቻላል፣ ችግር የለውም። አላህ Subhanahu Wa Ta'ala ከአወጣው ካዳነው በኋላ ማለት ነው። أنقذه ማለት አላህ ካዳነው በኋላ منه ከኩፍር አላህ ከኩፍር ካዳነው በኋላ ወይ በመስለም ወይ ደግሞ በእስልምና ላይ በመወለድ አይደል? አላህ ከእስልምና ከኩፍር ካዳነው በኋላ ሊጠላ ነው እዛ ኩፍር ውስጥ መግባትን كما يكره ልክ እንደሚጠላው أن يقذف في النار እሳት ውስጥ መጣልን መነከርን እሳት ውስጥ የተቀጣጠለ እሳት ላይ ሊጣል ቢፈልግ ይታገላል፣ እንደምንም ኡኡ ይላል፣ ይጮሃል፣ ኧረ ተው አታስገቡኝ ሊል ይችላል። ሰዎችን ሊይዝ እግር ሊይዝ ምን የሚያደርገውን ሁሉ ያደርጋል። እነዚህ ሰዎች መምታትና መግደል ከቻለ ገሏቸው ከሱ ማምለጥ ይፈልጋል አይደል? አሁንም ወደ ኩፍር የሚጠላውን ሰው ይሄን ያክል የሚጠላ ከሆነ ወደ ኩፍርን መጥላት ማለት መንገዱን መጥላት ከመጥላት ይጀምራል። ወደዛ የሚያስኬደውን መንገድ ማለት ነው። እዛ አካባቢ የሚወስድን ወደዛ ነገር የሚያቀርብን ነገር ማለት ነው። ስለዚህ እሱን መጥላት ማለት ደግሞ ከሱ ሊያሸሽ የሚችልን ነገር የእሱን ተቃራኒ የሆነውን ኢስላምን እና ሐቅን በደንብ መረዳት ያስፈልጋል። ይሄ ነው ኢማንን የሚያረጋግጠው በትክክል ኢማን አለ የሚባለው ማለት ነው። እሺ قال شيخ الإسلام تيمية ሸይኹል ኢስላም ተይሚያ እንዲህ አለ ይላሉ። أخبر النبي صلى الله عليه وسلم ነብዩ صلى الله عليه وسلم ተናገሩ። أن هذه الثلاث እነዚህ ሶስት ነገሮች من كن فيه በሱ ውስጥ ያሉበት ሰው وجد حلاوة الإيمان በእነሱ የኢማንን ጥፍጥና አገኘ ይላሉ። ለምን? لأن وجود حلاوة الشيء لأن وجود الحلاوة للشيء አንድን ነገር ጥፍጥናውን ማግኘት የሚባለው ነገር ምን يتبع ይከተላል المحبة له እሱን ከመውደድ ጋር የተያያዘ ነው አይደል? የማትወደውን ነገር እንዴት አድርገህ ታጣጥመዋለህ? የኢማንን ጥፍጥና ማግኘት የሚባለው ነገር ምንን ተከትሎ የሚመጣ ነው አለ? ኢማንን መውደድን ማለት ነው። ኢማንን መጀመሪያ መውደድ አለብህ። አሁን የምትወደውን ነገር አለ ስትበላው የምታጣጥመው ሐላዋውን ጥፍጥናውን የምታገኘው አይደል? ካልወደድከው እኮ ይጣፍጣል እንኳን ቢባል አይጣፍጥህም ላንተ። መጀመሪያ ለምን ስለጠላኸው ማለት ነው። ዋዲህ ነው፣ ገብቷችኋል? እሺ فمن أحب شيئا واشتهاه አንድ ሰው የሆነን ነገር ከወደደ ከፈለገው ማለት ያንን ነገር ይፈልገዋል ይወደዋል ማለት ነው። إذا حصل له مراده እሱ ደግሞ የሚፈልገው ነገር ካገኘ فمن أحب شيئا واشتهاه አንድን ነገር ከፈለገ إذا حصل له مراده የሚፈልገው ነገር ከተገኘለት فإنه يجد الحلاوة واللذة የኢማንን ጥፍጥና የሚሆን የሌላን ነገር በትክክል والسرور بذلك በዚህ መደሰትን መርካትን ያገኛል። አንድን ነገር መጀመሪያ ምን ያደረገው ሰው የወደደው ሰው ማለት ነው። واللذة ለዛ ደግሞ እርካታ የሚባለው ደግሞ أمر يحصل ነገር ነው የሚከሰት የሆነ ነገር ነው። يحصل عقب إدراك الملائم الذي هو المحبوب والمشتهي አንድ ይሄ መጣፈጥ የሚባለው ነገር የሚገኘው ነገር ነው። መቼ የሚገኝ ነገር? አንድ የሆነን ነገር ከደረስክበት በኋላ ነው። ምን የሆነን ነገር? ያ መህቡብ የሆነን ነገር ከደረስክ በኋላ ነው። የምትወደውን ነገር ከደረስክ በኋላ ነው አይደል መጣፈጥ የሚባለው። ስለዚህ ኢማንን መውደድ ከዛ ኢማን ላይ መድረስ ምን ያስገኛል? እርካታውን ያስገኛል። ኢማንን መውደድ ከዛ ኢማን ላይ መድረስ ማለት አላህ Subhanahu Wa Ta'ala እና መልእክተኛው ሰለላሁ ዐለይሂ ወሰለም ያመጡትን ነገር መጀመሪያ መውደድ ማለት ነው። እሺ ኢማን የሚባለው ይሄ መሐባ የሚባለው ነገር ከሐዲሱ ሶስት ነገሮችን ይዟል። እነሱን ነበር የምፈልግላችሁ። ወመሐበቱላሂ ተዓላ ተስተልዚሙ መሐበተ ጣዓቲሂ ፈኢነሁ የጂቡ ሶስት ነገሮችን ይዛል። ልብ በሉ። ፈሐላወቱል ኢማኒ አልሙተደሚነቲ للذة والفرح ለዛን ለማግኘት ጥፍጥናን ለማግኘት ወይም ፈርሕን ለማግኘት ተትበዑ ከማለ መሐበት العبد لله የአላህ Subhanahu Wa Ta'ala ባሮች መውደድን ሙሉ በሙሉ ታስይዛለች። ወዛሊከ ቢሰላሰቲ ኡሙር ይሄ ደግሞ የሚሳካው በትክክል አንድ ሰው የአላህን ኢማንን ጥፍጥና የሚያገኘው በሶስት ነገር ነው አሉ። እሱ ምንድነው? ተክሚሉ هذه المحبة እቺን መሐባ ሙሉ አድርጎ መስጠት ለአላህ ተክሚሉ ሐዲሱ ላይ የተጠቀሱት እነዚህ ናቸው። መሐባን ለአላህ ሙሉ አድርጎ መስጠት፣ ወተፍሪጉሃ መሐባን ምን ማድረግ መነጠል ለማ ብቻ ለአላህ ብቻ አይደል? የመጀመሪያው አላህና መልእክተኛው ሙሉ በሙሉ ሊወዳል አለ ተክሚሉል መሐባ ማለት ነው። ሁለተኛው ተፍሪግ ለአላህ ብቻ ብሎ፣ ሶስተኛው ደግሞ ወደፍዒ ዲድሃ የእሷን ተቃራኒ ደግሞ ማራቅን ይይዛል። ምን መሐባን ሙሉ በሙሉ ለማ ማድረግ ለአላህ ማድረግ፣ መሐባን ለአላህ ብቻ ማድረግ እና የዚህን ተቃራኒ ምን ማድረግ መጥላት፣ ኩፍርን ማለት ነው። እነኚህን ሶስቱን ይይዛሉ። ነብዩ ሰለላሁ ዐለይሂ ወሰለም ለዛ ነው ይሄንን የተናገሩት ይላሉ። ባጭሩ እነዚህ ሶስቱ ነገሮች ከሌሉ የኢማን ጥፍጥና አይገኝም። መሐባን ሙሉ በሙሉ ለአላህ ማድረግ፣ መሐባን ለአላህ ብቻ ማድረግ እና የዚህን ተቃራኒ መጥላት። የምንም ለአላህ Subhanahu Wa Ta'ala ብለህ የምትወድበትን ነገር ተቃራኒ ኢማንን በጥቅሉ ማለት ነው መጥላት ነው። እሺ የመጀመሪያው ምን የትኛው አላህን ሙሉ አላህና መልእክተኛው ሙሉ በሙሉ መውደድ እና ለአላህ ብሎ መውደድ። አዎ እሺ እቺን እሺ ጥሩ ይለያያሉ። አልሑብ ሑቡላሂ አልሑብ ሊላህና አልሑቡላህ ይለያያሉ። ሑቡላህና ሑቡ ሊላህ ለአላህ ብሎ መውደድና አላህን መውደድ ማለት ነው። ለአላህ ብሎ መውደድ ማለት ከአላህ Subhanahu Wa Ta'ala ውጭ ያሉ አካላት ሁሉ የሚወደዱት ለአላህ ተብለው ነው። ወለው ረሱል ሰለላሁ ዐለይሂ ወሰለም ይሄ መሐባ ቅድም ያለው እኽቲያሪ ሸርዒ የሆነው መሐባ ዲናዊ የሆነው ውዴታ የሚወደዱት ከአላህ ውጭ ያሉ አካላት ሁላቸውም ለማን ተብለው ነው? ለአላህ ተብለው ነው። ለማንነቱ ተብሎ የሚወደድ አላህና አላህ ብቻ ነው። ለኢባዳ ለማንነቱ ብለህ የምትወደው ረሱልም ሰለላሁ ዐለይሂ ወሰለም የምትወዳቸው አላህ ስለላካቸው ነው። ቁርአንን የምትወደው ለአላህ ብለህ ነው አይደል? አላህ Subhanahu Wa Ta'ala ያወረደው ስለሆነ ነው። ከአላህ ውጭ ያለ ነገር ሁሉ የሚወደደው ለማን ተብሎ ነው? ለአላህ ብቻ ተብሎ ነው። ምንድነው እሺ እንትን ኪታቡ ተውሂድ የፈውዛንን ስትቀሩ እቺን ታገኛላችሁ። እቺን ነጥብ አሁን ያልኳችሁ የአላህ Subhanahu Wa Ta'ala ውዴታና የሌሎች ውዴታ ማለት ነው። ሌላኛው ደግሞ ሑብ ማዕ አላህ አለ ደግሞ ሽርክ የሆነው ሑብ ፊላህ ሑብ ማዕ አላህ ከአላህ ጋር ደግሞ ሌላን አካል መውደድ ገብታችኋል አይደል? ሳሊሆችን አሁን ሰዎች እዚህ ላይ ነገሩ ይምታታባቸዋል። ሳሊሆችን የሚወድ አንድ ሰው ሳሊሆችን መውደድ ያለበት ለአላህ ብሎ ነው። ሑብ ማዕ አላህ ነው መውደድ ያለበት፣ ሑብ ፊላህ ነው። ሳሊሆች የነሱ መወደድ ለአላህ ተብሎ እንጂ ከአላህ ጋር አይደለም አይደል? ሑብ ማዕ አላህ ማለት ከአላህ ጋር መወደድ ማለት يحبونهم كحب الله አለ። እዛ ጋር ሑብ ማዕ አላህ ነው፣ ከአላህ ጋር መውደድ ሽርክ ነው ይሄ። ሑብ ፊላህ ግን ምንድነው? ኢማን ነው። ሑብ ፊላህ ኢማን ነው። ቅድም እንዳልነው ማለት ነው። أن يحب المرء لا يحبه إلا لله ለአላህ ብሎ መውደድ ኢማን ነው። ከአላህ ጋር መውደድ ምንድነው? ሽርክ ነው። ገብቶሃል? አልገባም? ገብቶሃል። እሺ እሺ፣ ወላሁ አዕለም። እሺ ቀጥላ።
وعن ابن عباس قال من أحب في الله وأبغض في الله ووالى في الله وعاد في الله فإنما تنال ولاية الله بذلك ولن يزيد
فإنما تنال فإنما تنال ብለህ ምናምን
فإنما تنال ولاية الله
ولاية الله ነው የሚለው ወላየቱላህ ነው። እኔ ጋር ሐረክ የለውም። እሺ ወላያ ይላል። እሺ ችግር የለውም።
عبد طعم الإيمان وإن كثرت صلاته وصومه حتى يكون كذلك. وقد صارت عامة مؤاخاة الناس على أمر دنيا وذلك لا يجيد على أهله شيئا. رواه أبو داود.
لا يجدي ነው። እሺ وعن ابن عباس رضي الله عنه وفي رواية አልቀራ ነው። እሺ وفي رواية በሌላ ዘገባ አለ የቅድሙ ሐዲስ لا يجد أحد አያገኝም አንድም አካል حلاوة الإيمان የእምነትን ጥፍጥና حتى እስከ ብሎ የት ነው የምትወስዱት? أن يكون الله ورسوله أحب إليه مما سواهما حتى ብላችሁ የቱ ጋር ነው حتى የምትገባው? ثلاث من كن فيه وجد حلاوة الإيمان የምትለዋ ቦታ ላይ حتى ትገባለች ማለት ነው። ثلاثة የሚለው ሙሉ በሙሉ ተወግዶ በዛ ነው። وفي رواية ይሄ ቃላት ቅንብሩ ከየት ይመጣል? لا يجد የሚል ይኖራል ማለት ነው። لا يجد أحد አንድም ሰው አያገኝም፣ አይነካትም حلاوة الإيمان የእምነትን ጥፍጥና አያገኝም አሉ። የመጀመሪያው ያገኛሉ አይደል? ሶስት ነገሮች ያሉበት የእምነትን ጥፍጥና ያገኛሉ። ሁለተኛው ደግሞ አያገኝም ነው። ምን የሌለበት? እነዚህ የሌሉበት። ከሁለቱ የጠነከረ ይሄ ነው። ይሄ የጠነከረ ነው ከሁለቱ። ይሄ አገላለጽ የጠነከረ ነፊና ኢስባት ያለበት ንግግር የጠነከረ ነው። لا إله إلا الله አለ አይደል? ልክ እንደዚህ ነው። ይሄ አባባል አላህ አምላክ ነው ከሚለው ይበልጣል። አምላክ እውነተኛ አምላክ የለም ካስወገደ በኋላ ኢላላህ ሰበተ። ይሄ ነው لا يجد أحد حلاوة الإيمان حتى እነዚህ ከሌሉት አያገኝም የሚለው አባባል ሶስት ነገሮች በውስጡ ያሉበት ሰው የኢማንን ጥፍጥና ያገኛል ይላል አይደል? ከነዚህ ውጭ ያለንም ነገር አለመኖሩ ምን አይልም አይከለክልም። የመጀመሪያው ከነዚህ ውጭ የኢማን ጥፍጥና ሊገኝባቸው የሚችሉ መንገዶች አለመኖራቸውን ምን አያደርግም አይገድብም። ሶስት ነገሮች ያሉት ሰው የኢማንን ጥፍጥና አግኝቷል ይላል። ይሄኛው ግን የኢማንን ጥፍጥና እነዚህ ነገሮች የሌሉት አያገኝም ነው የሚለው። በሀሳባቸው ገብታችኋል? አዎ። ይሄ ነፊና ኢስባት አገላለጽ በጣም ጠንከር ይላል። እሺ ከመልእክት አንፃር ማለት ነው። وعن ابن عباس ከአብደላህ ኢብኑ አባስ እንዲህ ይላል قال من حب في الله ለአላህ ብሎ የወደደ من حب في الله ለአላህ ብሎ የወደደ እሺ من حب في الله እሺ ለአላህ ብሎ የወደደ وأبغض في الله ለአላህ ብሎ የጠላ ووالى في الله ለአላህ ብሎ ደግሞ ወዳጅነትን የመሰረተ። ከውዴታ ወዳጅነትን መመሰረት ይለያል። ውዴታ ማለት ውስጥ ቀልብ ውስጥ ያለው ውዴታ ነው መሐባ። ወዳጅነትን መመስረት ማለት ግንኙነትን ማጠናከር ነው። አንድ ሰው ወደኸው ወዳጅነትን ሳትመሰርት ልትቀር ትችላለህ። አያውቅህም፣ አታውቀውም፣ ግን ትወደዋለህ። ወዳጅነት ሳትመሰርት ገብቷችኋል? እሺ ገብቷችኋል። ስለዚህ መን ሐበ ፊላሂና ወአብገደ ፊላሂ ብሎ እንደገና ወዋላ ፊላሂ ወዳጅነትንም የመሰረተ ለአላህ ብሎ ግንኙነቱን ማህበራዊ ህይወቱን ከሱ ጋር ያደረገ ማለት ነው። ወዋላ ፊላሂ ማለት አሐባ ውዴታ ነው። በቃ ማህበራዊ ግንኙነት ምናምን ላይኖራቸው ይችላል፣ ግን በውስጡ ይወደዋል። ከዚህ አያልፍም አይደል? ስለዚህ ለአላህ ብሎ የወደደ ለአላህ ብሎ ወዳጅነትን የመሰረተ ለአላህ ብሎ የጠላ ወዓዳ ፊላሂ ለአላህ ብሎ ደግሞ ጠላትነትን የመሰረተ ለአላህ ብሎ ጠላትነት በቃ ከኔ ጋር ካንተና እኔ ካሁን በኋላ ጠላት ነን ጠላት ነን። ወበዳ በይነና ወበይነኩም العዳወቱ ወልበግዳኡ ሐታ ትኡሚኑ ቢላሂ ወሕደሁ እንዳለው ኢብራሂም ማለት ነው ለህዝቦቹ። ወበዳ በይነና ወበይነኩም الዓዳወቱ ወልበግዳኡ እናንተና እኔ መካከል ይሄንን ሽርካችሁን እስካልተዋችሁ ድረስ ጠላት ወበዳ በይነና ወበይነኩም الዓዳወቱ ጠላትነት ወልበግዳኡ ጥላቻም አለ። ጥሉኝ እጠላችኋለሁ፣ ጠላታችሁ ነኝ፣ ጠላቴ ናችሁ ወቁ። ሐታ ትኡሚኑ ቢላሂ ወሕደሁ በአላህ ብቻ እስክታምኑ ድረስ አንፈልጋችሁም ብሎ እንደዚህ ነው። በግዳ ማለት ይሄ ነው፣ ጥላቻ ማለት ነው። ስለዚህ ወአዳ ፊላሂ ለአላህ Subhanahu Wa Ta'ala ብሎ ጠላትነትን የመሰረተ ከማንም ጋር ማለት ነው። فإنما تنال ولاية الله بذلك ولاية الله ማለት አይደል? ዊላያ ነው እንትን የሚለው ታርኳል። እሺ فإنما تنال ولاية الله በዚህማ ብቻ ነው የምትገኘው የአላህ Subhanahu Wa Ta'ala ወዳጅነት ማለት ነው። የአላህ ወዳጅነት በዚህ ነው። ዊላያ ወላያ የአላህ ወዳጅነት ማለት ነው። የአላህ Subhanahu Wa Ta'ala ረዳትነት ማለት ነው። ረዳት ማለት አላህ Subhanahu Wa Ta'ala አንረዳውም፣ የአላህ Subhanahu Wa Ta'ala ደጋፊነት ማለት ነው። የአላህ ደጋፊ ሕዝቡላህ እንደሚባለው ዊላያ፣ ወላያ፣ ወልይ፣ ወልዩል አምር ቃላቶቹ የተለያየ ቦታ ላይ የተለያየ ትርጉም ነው ያላቸው። አሁን እዚህ ቦታ ላይ ወዳጅነት ነው። የአላህ ወዳጅነት፣ የአላህ Subhanahu Wa Ta'ala ደጋፊነት፣ ህዝብነት የሚገኘው የአላህ ህዝብ የሚያስብለው ህዝቡላህ፣ ህዝቡላህ ማለት የአላህ ህዝቦች፣ የአላህ ረዳቶች ማለት ነው። አላህ ለሙእሚኖችም ረዳት ነው አይደል? ወዳጃቸው ነው። የአላህ Subhanahu Wa Ta'ala ወልይነት ለሙእሚኖች ረዳታቸው ነው። አላሁ ወልዩ الذين آمنوا يخرجهم من الظلمات إلى النور ይላል አላህ። ስለዚህ የአላህ ወዳጅነት የሚገኘው በዚህና በዚህ ብቻ ነው አለ። فإنما تنال إنما فإنما የሚለው አደቱ ሐስር ነው፣ ብቻ ነው ማለት ነው። የሚገኘውማ የአላህ Subhanahu Wa Ta'ala ወዳጅነት ቢዛሊከ በአላህ ሊወድህ የሚችለው በዚህ ብቻ ነው። የአላህ ወዳጅ የሚሆነው በዚህና በዚህ ብቻ ነው። መቼ? ለአላህ ብለህ ስትወድ፣ ለአላህ ብለህ ስትጠላ። የኢማንን ጥፍጥና ቅድም ያል ለአላህ ብለህ ጠላት፣ ለአላህ ብለህ ወዳጅ ስትመሰረት ማለት ነው እንጂ አንተ ከተመቸህ፣ አንተ ከማይመችህ፣ ስለሚመችህ ስለማይመችህ አይደለም። ስሜትን ስለሚገጥም ስለማይገጥም ለአላህ ብለህ ስትወደው ማለት ነው። ለአላህ ብለው ደግሞ የሚዋደዱ ሰዎች ምልክት ወለን የጅደ አሐዱን ወለን የጅደ ዐብዱን አንድም ባሪያ አያገኝም ጣዕመ ልኢማኒ የእምነትን ጥፍጥና ሐላዋ ማለት ነው። አንድም የእምነትን ጥፍጥና የሚያገኝ ባሪያ የለም ማለት ነው። ይህንም ያሌለው ማለት ነው። ወኢን ከሱረት ሰላቱሁ ሰላቱ እንኳ ቢበዛ እጅግ በጣም ሰጋጅ ነው። ወሰውሙ ጾሙ እንኳ ቢበዛ ሌላ ነገር አልተጠቀሰም። ቲላወቱ ምናምን ቂራቱ ምናምን አልተነገረም አይደል? እነኚህ ኢባዳዎች ለናሙና ይጠቀሱ። ምክንያቱም አፍደሉ ዒባዳት ከአርካኑ ኢስላም ውስጥ ይጠቀሱ። ማንኛውም ሰው ደግሞ የሚሰራቸው አይደል? ሰላት፣ ጾም ገንዘብ ይፈልጋል እንደ ሐጅ እንደ ዘካ አይፈልግም አይደል? ወኢን ከሱረት ሰላቱሁ ብዙ የሚሰግድ ቢሆን ወሰውሙ የሚጾም ቢሆን እንኳን ብዙ ጊዜ ሁለቱ ይጠቀሳሉ። ካነ ሰዋመን ቢለይል ሰዋመን ቢነሃሪ ቀዋመን ቢለይል ይባላል። ሰዋመን ቢነሃሪ ቀዋመን ቢለይል ቀን የሚጾም ሌሊት የሚቆም ማለት ነው። አይደል? ይሄ ኢባዳ ብዙ ጊዜ የሚጠቀሰው ለምን ሰዎች በኢባዳ ላይ ደዋም ያላቸው ሰዎች የሚሰሩት ስራ ነው አይደል? ዘካ ብትል የሆነ ጊዜ ነው አይደል? አንድ አውጥተህ ነው የምትተወው። ሐጅም የሆነ ሰዓት ላይ ነው። ጾምና ሰላት ግን ሰውየው ጋር ሁሌ አብረው የሚኖሩ ናቸው። ስለዚህ በጣም ብዙ ሊሰራ ይችላል አይደል? ብዙ አብዝቶ የሚሰራቸው ነገሮች ናቸው። ለዛ ነው ወኢን ከሱረት ሰላቱሁ ወሰውሙሁ የሰውየው ያንተ ያንቺ ጾምሽም ሰላትሽም የፈለገውን ያክል ያማረ የበዛ እንኳን ቢሆን ሐታ የኩነ ከዛሊከ እስከዚህ እስካልሆነ ድረስ የኢማንን ጥፍጥና አላገኘም። ምን እስካልሆነ ሲወድ ለአላህ ሲጠላ ለአላህ ወላ እና በራ አቂዳው ካልተስተካከለ ማለት ነው። ባጭሩ በተስማማንበት እንስማማ፣ በተለያየንበት ደግሞ ዑዝር እንሰጣጥ እንደሚለው የኢኽዋንዮች ፍክራ ያልሆነ ማለት ነው። እነሱ ይሄንን የላቸውም፣ ይሄ የላቸውም። ልብ በሉ፣ ከዚህ እነሱ በሬ ናቸው። ለምን ወላ እና በራ የሚባል መሰረት የላቸውም። እነሱ ደይቅ ነው፣ የተጣበበ ነው፣ የተጣበበ ነው። ማንንም ነው የሚወዱት ወለው አይሁድይን ወላ ሌላም ማለት ነው፣ ካፍርም ማለት ነው። እነሱ ለዛ ነው እንደው ካፍር እንኳን ብለው ለመጥራት ይፈሩና ማለት ነው። ምን መሰላችሁ የሚሏቸው non Muslim፣ non Muslim፣ non Muslim ምን ማለት ነው? Non Muslim ወይም መሲህዮች የኢሳ ተከታዮች ማለት ነው። ሱብሃንአላህ መሲህዮች አይደሉም። ከመሲህ እነሱ የጸዱ ናቸው። ከመሲህ የጸዱ ናቸው። በምንም ተአምር መሲህዮች አይደሉም። መሲህዮች እያሉ የሚጠሯቸው የኢኽዋን መሪዎች ማለት ነው። ሲጠሯቸው non Muslim እንደዚህ ነው የሚባለው።
ጊዜ አይፈቅድም።
ጊዜ አይፈቅድም።
ከጊዜና በላውና
ጊዜው የማይፈቅድበት ቦታ ከ non Muslim ማለት ሙስሊም ያልሆኑ ማለት ነው። እሺ ካፍር ያልሆኑ ትንሽ ይከብዳል። እሺ ለማንኛውም ይሄ ሙዳሃና ይሄ ልብ በሉ፣ ይሄ ምንድነው? አላህ Subhanahu Wa Ta'ala ያለው በቃ ክርስቲያኖች ልትል ትችላለህ አይደል? አይሁዶች ትላለህ፣ ክርስቲያኖች አይሁዶች ትላለህ፣ ነሳራ ትላለህ፣ ክርስቲያኖች አይደል?
ገብቶሃል? ለምን እነሱም ይሄንን ስለሚቀበሉ ማለት ነው። ነን ብሎ አይደል ይሄንን ትላለህ። ክርስቲያኖች ወይም ደግሞ አይሁዶች ወይም መጁሳዎች ወይም ሺአዎች ገብታችኋል አይደል? ይሄ ለምንድን ነው ለአላህ Subhanahu Wa Ta'ala ብሎ አሁን ይሄንን ያመጣሁት ለምን መሰላችሁ? እነዛ ሰዎች ወላና በራ በይቅነቱን ነው። ይሄንን መጠቀም ስለማይፈልጉ ነው። አንተ አሁን ምናልባት ጥንቃቄ ላይ ተመስርቶ ምናምን አይደለም፣ ጭራሽ ይሄን ቃል መጠቀሙን ምናምን አይፈልጉትም። ለምን? እነሱን ወዳጅነት ለማግኘት ማለት ነው። አላህ Subhanahu Wa Ta'ala የእነሱን ወዳጅነት ላለማግኘት ለቀድ ከፈረ الذين قالوا إن الله ثالث ثلاثة يا أيها الذين كفروا እናንተ ሙስሊም ያልሆናችሁ እንደዛ ነው። እሺ፣ ስለዚህ ኢንተርቪው ገብቷችኋል። በቃ እኔ ምን ለምን ደጋግማለሁ? እና ወላና በራችን መስተካከል ልብ በል። ለአላህ ብለህ ማንን እንደምትጠላ የኢማንህ መለኪያ ነው። የኢማን መለኪያ ነው። ቅድም እንዳልነው አውሰቁ ዑረ الኢማን ነው፣ የኢማን አስተማማኝ ዘለበት ማለት። ስለዚህ ሰላትህ ቢበዛም ጾምህ ቢበዛም ሐታ የኩነ ከዛሊከ ያው ረሱል ሰለላሁ ዐለይሂ ወሰለም ናቸው። ልክ እንደዚህ እስኪሆን ማለት ነው። ወቀድ ሳረት። በነገራችን ላይ አሁን ያልኳችሁ ነገር ብቻ አይደለም ያለው፣ እንዲህ ምሳሌ ጠቀስኩላችሁ እንጂ የእነሱን ሁኔታ አሁን እነዚህ አይነት አካሄድ ያላቸውን ሰዎች ሁኔታ ከፈለጋችሁ ዑለሞች በዚህ ላይ ያዘጋጇቸው ብዙ ነገሮች አሉ። እንዴት አይነት አካሄድ እንዳላቸው ነብዩ ሰለላሁ ዐለይሂ ወሰለም እና አላህ የሚከለክላቸው የሆኑ አካሄዶች ደፍረው ሁሉ ማለት ነው። እነሱን ለማስደሰት እነሱን ለማቅረብ የሚናገሯቸው የሚሰሯቸው እነሱ እጅግ በጣም ርዑሶች የኩፍር ርዑስ የሆኑትን ሰዎች እንኳን ሲሞቱ እንኳን ምንድነው የሀዘን መግለጫ ርዑሶቻቸው ማለት ነው። ለምንድነው ወላ እና በራ የላቸውም። ወላ እና በራ የሚባል ነገር የለም። በቃ ወለው አይሁድ ቢሆን ማለት ነው ብያቸዋለሁ። ግን የማይወዱት ሰው አለ። እነሱ ደግሞ በጣም የማይወዱትና አይኑንም ማየት የማይፈልጉት ሰው አለ። የሱና ሰው አይወዱም። ከማንም ጋር ይስማማሉ በተስማሙበት፣ ከማንም ጋር ይስማማሉ። ከሱና ሰው ጋር ግን የሚስማሙበት ነገር የለም። ረድም አያረጉም ማንም ላይ ኢላ አላ አህል ሱና ማለት በሱና ሰው ላይ ብቻ ረድ የሚያደርጉት ለምን እነሱ ችግራቸውን ስለሚያጋልጡባቸው ማለት ነው። እና እንዲህ እስክትሆን ድረስ ብትሰግድ ብትጾም ምን የለህም የኢማንን ጥፍጥና አታገኝም ነው። ወቀድ ሳረት ይላል አብዱላህ ብን አባስ በእርግጥም ሆኗል አለ። ወቀድ ሳረት በእርግጥ ሆናለች ዓመቱ ሙአኻት الناس አብዛኛው የሰው ልጆች መወዳጀት ወንድማማችነት አለ። ዓመቱ ሙአኻት الناس የአብዛኛው የሰው ልጆች ሙአኻት ወንድማማችነት አለ ማለት መወዳጀት አላ አምር ዱንያ በዱንያ ጉዳይ ሆኗል። ኢብኑ አባስ ሱብሃንአላህ። አሁንስ እኛ ጋር ያለውንስ ወዛሊከ ይሄ ደግሞ ላ ዩጅዲ አይጠቅምም አላ አህሊሂ ለቤተሰቦቹ ምን ሸይአን ምንም አይጠቅምም። ይሄ ለባለቤቱ እንዲህ አይነት ውዴታ ያለው ሰው ለዱንያ ጉዳይ የምትወደው አካል ካለ ለዱንያ ብለህ የምትወደው ሰው አንተም እሱ ምንም አትጠቀሙ በዚህ ውዴታችሁ አይደል እንዴ? ለማን ብለህ እስካልወደድከው ለአላህ ብለህ እስካልወደድከው ማለት ነው። ረዋሁ ኢብኑ ጀሪር አጥ-ጠበሪ ዘግቦታል። አላህ Subhanahu Wa Ta'ala ለዛ ነው إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب ይላል። እነዛ ተከታዮችን إذ تبرأ الذين اتبعوا የተከተሏቸው ማለት ነው። እነዛ ርዑሶቹ ከላይ ከላይ ያሉት መሪዎቹ አረ ዞር በሉልን አናቃችሁም ባሉ ጊዜ ይላል አላህ የቂያማ ቀን ከነማን ከተከተሏቸው ሰዎች ከኋላ ካለው ተከታይ ዞር በሉልን አናቃችሁም ባሏቸው ጊዜ ወረአው العذاب ጀሃነምን ሲያዩ እኮ ነው። እኛ ሰበብ ነው የገባነው አንተ ሰበብ ነው እንዳይባባሉ አንዱ ሌላኛውን ይወቃቀሳል፣ ይሸሻል። ወረአው العذاب ወተቀጠዐት ቢሂም الأسباب መወዳ ማለት ነው። በመካከላቸው ያለው ዝምድና የዛኔ ወዳጅነት ምን ይሆናል? ተቋረጠ። አላህ ድሮ ወዳጅ እንዳልነበሩ እዛስ ጠላት ሆኑ ማለት ነው። ጠላት የመጨረሻ ጠላት ይሆናሉ። እንደውም ጌታችን አንዴ እንኳን ሰጥተን ወደ ዱንያ መጥተን እነሱ ከኛ እንደሸሹ እኛም በሸሸን ይላሉ። ዛሬ ሲወዷቸው የነበሩት ለማን ብለው አይደለም የወደዷቸው? ለዲን ብለው አይደለም የወደዷቸው። ዲኑ ላይ የፈለጉትን ሲናገሩ የፈለጉትን ቢያረጉም አረ ይሄ ችግር አለበት ቢባልም በቃ እኔ ወድጄዋለሁ ወድጄዋለሁ አበቃ፣ ስለሱ መጥፎ መስማት አልፈልግም ይላል። የምትወደው ለማን ነው? አንተ መጀመሪያ ለአላህ ከሆነ ለአላህ Subhanahu Wa Ta'ala በላይ የወደድከው ሰው የአላህን Subhanahu Wa Ta'ala ዲን በተቃረረ ጊዜ ጥለው መጀመሪያ ለአላህ ከሆነ ማለት ነው።
ለአላህ ካልነበረ ድሮም ለሌላ ነገር ወደው ከሆነ መቼም ቢሆን አትቀየርም፣ እንደነበርክ ነው የምትወደው። የወደድከው መጀመሪያ ለአላህ አልነበረም። ስለዚህ ለአላህ ከሆነ ውዴታ መቼም ለአላህ የሆነን ውዴታ የሚያፈርሰው ነገር ሲመጣ ያንን ታፈርሳለህ። ከሱ ጋር ያለንን ካላፈረሰ እስከ መጨረሻው ትወደዋለህ። ለአላህ ብለን ነው መውደድ ያለብን። ስለዚህ ለአላህ ብለንም ነው መጥላት ያለብን። አጅር ታገኝበታለህ ለአላህ ብለህ ጠልተህ ማለት ነው። ለአላህ ብለህ እንደወደድክ ረሱል ሰለላሁ ዐለይሂ ወሰለም ሰብዓቱን ዩዚልሁሙላሁ ፊ ዚልሂ የውመ ላ ዚለ ኢላ ዚልሁ፣ ሰባት ሰዎች በአርሽ ጥላ ስር አላህ የሚያደርጋቸው የቂያማ ቀን ምንም ጥላ በሌለበት ቀን አንደኛው ምንድነው? ረጁላኒ ተሓባ ፊላሂ አይደል? ለአላህ ብለው የተዋደዱ ናቸው። በዛም ላይ የተለያዩ ናቸው። የተለያየ ተፍሲር አለው። ለአላህ ብለው የተዋደዱ ናቸው። በዛም ላይ የተለያዩ እስከ መጨረሻው ድረስ ለአላህ ብለው የሚዋደዱ ሰዎች ለአላህ ብለው አለበት። ዝም ብሎ መዋደድ እወድሃለሁ ግንባር መሳሳም አይደለም። የምር ማለት ነው። የምር ማለት ዲናችን አንድ ሆኖ እንጂ ዝም ብሎ እወድሃለሁ አስሬ ስትመጣም ስትመጣም ለአላህ ብዬ እወድሃለሁ ለአላህ ብዬ ትክክል ጥሩ ነው ለአላህ ብዬ እወድሃለሁ መባባል አለ። ግን የተለያየ አቋም ላይ ሆነን የተለያየ አቂዳ ላይ ሆነን ግማሹ ቀብር ጋር እየሄደ እየተደፋ ግማሹ ደግሞ ይሄን ብንባባል ማለት ነው እርስ በራሳችን የተሸዋወድን ቅድም እንዳልኳችሁ አይነት የተሸዋወድን ነው የምንኖረው። አይደለም ውዴታ የለም አይኖርማ። ውዴታ ለአላህ ካልሆነ ለማንም ነው፣ ለሌላ አካል ነው። አንድ ዳዕዋዎች ላይ እንደምንሰማው አላህ ሙሳን ፊርዓውንን እንኳን በለሰለሰ ቃል አናግረው ሲለው ሙሽሪኮችን በአማረ ቁጣ በሌለው ዳዕዋ መጥራት አለብን ይላሉ። ለዚህ ምን ማለት እንችላለን አለ። እሺ አላህ Subhanahu Wa Ta'ala ለፊርዓውን ለሙሳ ለኔ እንዳይሆን እሺ ለሙሳ ምን አላቸው? ለሙሳና ለሃሩን ወቁላ ለሁ ቀውለን ለይነን ለሱ ተናገሩት ምን የሆነ ንግግር የለይን የሆነ ንግግር ተናገሩት ብሏቸዋል። ሙሳንና ሃሩንን ለፊርዓውን ማለት ነው። እንግዲህ የፈለገ ሰው ቢሆን ከፊርዓውን አይበልጥም አመጿ። እንደፈለገ ሰው ቢሆን ደግሞ ዛሬ ከሙሳና ከሃሩን አይበልጥም ሳሊህ ቢሆንም። ስለዚህ እንዴት እኛ ለነዛ ሰዎች ምን እንናገራለን? እንደዚህ ገርጭጭ ያለ ንግግር እንናገራለን። ስለዚህ ለካፊሮችም ቢሆን ምን መሆን ያለብን መለስለስ ነው ያለብን። አሁን ትክክል ነው። አሁን ስትናገሩ ተሳደቡ አላልንም እኮ። ምን በል እሺ፣ እንዲህ ለሚሏችሁ ሰዎች እሺ ሙሳና ሃሩን ከዛ ቁርአን አንቀጹን የመጀመሪያው ወቁላ ለሁ ቀውለን ለይነን የሚለውን በተረዳችሁበት አእምሮ ማለት ነው። ለምን እነ ሙሳ እና ሃሩን ሄደው ለፊርዓውን ያረጉበትን ዳዕዋ ስለምን አልገባችሁም በላቸው። ያረጉት ዳዕዋ ምን ነበር? ምን አሉት? ኧረ እባክህ አኽላቅህን አስተካክል ነው እንዴ ያሉት። ሄደው እንዲህ ብለውታል እንዴ? አይደለም። ምንድን ነው ያሉት? አላህ Subhanahu Wa Ta'ala የኛንም ያንተንም ጌታ አምልክ ነው ያሉት። አምልክ እንዴ ማን ነው ደግሞ ጌታችሁ አለ። ጌታችን ማለት ያ ነው አላህ Subhanahu Wa Ta'ala ምድርንም ሰማይንም አንተንም ሁሉንም ነገር የፈጠረ ከዛም የመራው ማለት ነው። ስለዚህ ከዚህ መንገድ ተወና አላህን ብቻ ምን አድርግ አምልክ። እንደዛ ነው። ሄደህ ሽርክን ተጠንቀቅ ስትል ለፊርዓውን እንኳን እንደዚህ ተብሎ ፊርዓውን እንኳን ሄዶ ፊርዓውን ምን ብለው ነው ያስተማሩት? ሄደህ የቁርአን አንቀጹን ከዛ ቀጥለህ ሂድና የው በለው ምን ብለው እንዳስተማሩ ከዛ በኋላ ያለውን ገብታችኋል አይደል? እንጂ ተሳደቡ እኮ አላልንም። ሐቁን መናገር ሽርክ አታሻርኩ። አላህ Subhanahu Wa Ta'ala ሲናሲያና ያ አህለል ኪታብ ላ ተግሉ ፊ ዲኒኩም በዲናችሁ ላይ ድንበር አትለፉ እያለ ነው የነገራቸው። ድንበር አትለፉ በሃይማኖታችሁ ላይ ትክክል ነው። ያ አዩሃ الذين كفروا إن الذين قالوا إنا نصارى እኛ ነሳራ ነን ያሉት ያላል እንጂ አላህ አትሳደብ መሳደብንም አላህ ነው የከለከለው። ወላ ተሱቡ الذين يدعون من دون الله فيسبوا الله عدوا بغير علم አለ። እነዛ የሚያመልኳቸውን አማልክቶች አትስደዱባቸው፣ እንዳትሰድቡ። ለምን እነሱም አላህን ይሰድቡባቸዋል ዝም ብሎ በጥላቻ ማለት ነው፣ ያለ በጀህልና አላህን ይሰድባሉና አማልክቶቻቸውን አትሳደቡ ብሏል። መሳደብ አይቻልም። ነገር ግን የሚሰሩት ስራ ክህደት መሆኑን ግን በግልጽ ይነገራል። ይሄ ማለት ለይን ያልሆነ ቃል አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ላጎታቸው ላኢላሃ ኢለላህ በል ነው ያሉት። በቃ ከአላህ ውጭ ያለን አካል አታምልክ ነው። ይሄ ነው ሰዎች አሁን ምን የሆነባቸው ለይን ያልሆነባቸው የከበደ የጠጠረባቸው ማለት ነው። ቀጥታ ችግሩን መናገርን እንደምን ይቆጥሩታል መሰላችሁ? እንደ ማካበድ ማለት ነው።
ዳር ዳር መሄድ ለይንነት። ይሄንን ማን ያለው እስቲ? ዳር ዳር መሄድ ሐቁን አለመናገር ለይንነት ነው ያለው። ይሄ ተልቢስ ነው የሚባለው። አላህ ራሱ እኮ ያለው لم تلبسون الحق بالباطل وتكتمون الحق وأنتم تعلمون አለ። ለምን ሐቅና ባጢል የምትቀላቅሉት? ለምን ተደብቃላችሁ እያወቃችሁ አለ። ይሄ አይደለም መሆን ያለበትን ችግር በቀጥታ ተነግሯል እንጂ ከለይንነት አይመደብም። ሽርክ እያለበት ስለ አኽላቅ ዳዕዋ ብታደርግ ከለይንነት አይመደብም። ልብ በል፣ ቢድዓ ላይ እያለ ሰላት ስገድ ብትለው ማለት ነው ከለይንነት አይመደብም። እሱ አንዳንድ ሰዎች እንደሚሉት ማለት ነው። እዚህ ላይ ላለበት በሽታ፣ እጁ ላይ ላለ በሽታ መርፌ በመቀመጫው ነው የምንወጋው። ስለዚህ በመቀመጫው ነው መውጋት ያለበት፣ ቀጥታ ቁስሉ ላይ መርፌ አይወጋም ይለዋል። ይሄ ሐኪም ቤት ነው እንጂ አዎ ትክክል ነው። ይሄ ቃይዳ ምናልባት ሐኪሞች ጋር ነው እንጂ ይሄንን ቃይዳ ዲን ላይ አታመጣም። የተለያዩ ነገሮች ናቸው። እንዴት አድርገህ ያንን በዚህ ትፈሰራለህ? ዲን ላይ ራሱን የቻለ ምን አለ? መርሆ አለ። መልእክተኛው ሰለላሁ ዐለይሂ ወሰለም አስተምረዋል። ተናገር ተብለው ማለት ነው። فاستقم كما أمرت بلغ ما أنزل إليك من ربك አይደል? بلغ ما أنزل إليك من ربك አድርስ፣ ተሳደብ አይደለም አድርስ። ስለዚህ የተባለውን ነገር ማድረስ ምን አይደለም ማካበድ አይደለም። የተባለውን ነገር ደግሞ ዳር ዳር ሄዶ ነገሩን ሸፋፍኖ ማለፍ ምን አይደለም ለይንነት አይደለም፣ ተልቢስ እንጂ። ተልቢስ ኢብሊስ ነው። ወይም አለመናገር ደግሞ ዝም ማለት ጭራሽ ከዚህ ብሶ ደግሞ ዝም ማለት ምንም ምክንያት በማድረግ ለስላሳነትን ምክንያት በማድረግ ማለት ነው። ለስላሳ ነው ቀዝቃዛ ነው እንዲባል ዝም። ይሄ ሸይጣኑል አኽረስ ነው የሚሉት ዱዳ ሸይጣን ማለት ነው። መናገር የማይችል ሸይጣን ይባላል። እንዲህ አይነት ሰው መናገር የማይችል ሸይጣን ነው ይባላል እንጂ ለይን አይባልም ይሄ ሰው። እንዲህ ከሆነማ ኑህ አለይሂ ሰላም በየአደባባዩ የሄደ ሲጣራ ሰዎች እናንተ ሰዎች አላህን ተገዙ፣ አላህን አምልኩ፣ ረሱል ሰለላሁ ዐለይሂ ወሰለም እየተጣሩ የነበሩት እሳቸው በቃ ነገሩን ሰው አስደንብረዋል ማለት ነው። እንደዛ ከሆነ አይደለም። ስለዚህ በትክክል ልንገነዘብ ይገባል። መረጃ ሳይሆን ሹብሃት ነው ይሄ። ጥያቄሽ
ማለት አላህ ሱብሓነሁ ወተዓላ ሲናገረው አቅም እንደሌላቸው ሲናገር እነሱን ስድብ አድርገው ነው የሚገልጹት። እና
አቅም እንደሌላቸው እነዛ የምታመልኳቸው አካላት
እንደሚገልጸው ማለት ነው። እዛ ደግሞ ሲናገር አንዳንዱ ስድብ ነው interpret የሚያደርገው።
አዎ አይጠቅሙም። አላህ Subhanahu Wa Ta'ala يا أيها الناس ضرب مثل فاستمعوا له إن الذين تدعون من دون الله لن يخلقوا ذبابا ይላል። አሁን ምሳሌ ነው። እናንተ ስሙ አዳምጡ፣ እናንተ ሰዎች፣ እናንተ እነዛ የምታመልኳቸው አካላት እኮ ዝንብ አይፈጥሩም ይላል። አይደል? አሁን የስድብ አይደለም፣ የእነሱን ደካማነት ማሳያ ነው። የምታመልካቸው አካላት ምን አያደርጉም፣ አይጠቅሙህም። ቀብር ላይ ሄዳ የምትለምነው የምትገዛው ወይም የምትደፋለት አካል ምንም አያደርግልህም። የምታመልከ لن يخلقوا ذبابا ዝንብ አይፈጥርም በለው። አይደለም ልጅ ሊሰጥህ ልጅ ስጡኝ ብለህ ብትጠይቀው አይደለም ዝንብ ሊፈጥሩ አላህ Subhanahu Wa Ta'ala እንዳለው وإن يسلبهم الذباب አለ አላህ ዝንቡ እንኳን ቢወስድባቸው شيئا የሆነ ነገር ዛፉ የተቀባው ቅቤ አለ። ከዛ ከዛፉ ላይ ዝንብ ቢወስድበት ለዛፉ ተቀብቷል አይደል? ዛፉ ዝንቡ ብድግ አድርጎ ቢሄድ አምጣ ለኔ የተቀባሁት ይላል። አምጣ እባክህ ለኔ ነው እኮ ያመጡልኝ ሊያመልኩኝ አይልም። ማስጣል አይችልም አለ። ዝንብ እንኳን ቢወስድበት አይደለም ዝንብ ሊፈጥር። ስለዚህ ይሄ የዳዕዋ أسلوب ነው። የዳዕዋ أسلوب ነው። ሽርክን አላህ ሲያስጠነቅቅ የተጠቀመበት አንዱ method ምንድነው? የሚያመልኳቸው አማልክትን ደካማነት በመግለጽ ነው። እንደማይጠቅሙ ለሚያስቡት ነገር እንደማይደርሱ በማሳየት ነው። ይህ ስድብ አይደለም። ገብቷችኋል አይደል? የምታመልኳቸው አማልክት ደካማ ናቸው፣ አይጠቅሟችሁም፣ የምታስቡት ነገር ወህም ነው፣ ውሸት፣ ቅዠት ነው፣ የለም አያደርጉም ብሎ መናገር እነሱ ምን ማድረግ ነው? ለነሱ ሐቂቃውን መበየን ነው። ይሄ ስድብ አይባልም። እንደ ስድብ ከቆጠሩት አላህም ሱብሓነሁ ወተዓላ ራሱ እንደዛ እያለ እሱ ያለውን እኛ ደግሞ እንድንል አርዞናል አይደል? ቁርአንን መቼም ዳዕዋ እናደርግበትም እንዴ? አላህ ያለውን እናደርግበታለን። አትሳደቡም ያለው እሱ ነው። ስድብ ይሄ አይደለም። ስድብ ይልቁንስ እንደዚህ ናቸው እንዲህ ናቸው እያሉ ስለነሱ አንዳንድ ሰዎች ዛሬ እንደሚያደርጉት አይነት ስድብ ማለት ነው። ምናልባትም ስለ ሰውየው ረድ ለማድረግ ስለ ቦርጩ ያወራል። ቦርጭ ያለው እንደዚህ አይነት ቦርጩ እንዲህ አድርጎ ይሄ ዳዕዋ አይባልም። ሰውየው ያጠፋው ጥፋት ከቦርጩ ጋር ምን አገናኘው? ያገናኘዋል እንዴ? የሚገናኝ ነገር ሳይኖረው ማለት ነው። ወይም ስለ መኪናው ወይ ስለ ልጆቹ ወይ ስለ ሚስቱ እንደዚህ አይነት ሰውየው ሞራሉን የሚነካ ንግግር አትናገሩ። እሱም በእልህ ይሳደባል ማለት ነው። ወላሁ አዕለም። አላህ Subhanahu Wa Ta'ala ለማንኛውም ዲናችንን በትክክል ያሳውቀን። አልጨረስንም? አልጨረስክም?
እና ይህ እንደ ስድብ interpret አድርገው አላህ የሚሳደቡ።
አላህ ይሄንን interpret አድርገው አላህን የሚሳደቡ ሰዎች ተግባራቸው ኩፍር ነው። አላህን መሳደብ ልብ በሉ ኩፍር ነው። አላህን መሳደብ ኩፍር ነው። የኩፍር ተግባር ነው። እሺ ሰዎቹ ካፍር ናቸው ሳይሆን አላህን መሳደብ ኩፍር ነው። ካፍር ሰዎቹ ናቸው አይደለም ለማለት ሌሎች ነገሮች የሚታዩ ነገሮች አሉ። እብድ ሊሆን ይችላል ሰውየው። እብድ ከሆነ ላይከፍር ይችላል። ተገዶ ሊሆን ይችላል፣ አይከፍርም። ግን ተግባሩ የኩፍር ተግባር ነው። መዋኒዕና ሽሩጦቹ ታይተው ሰውየው ሊከፍር ይችላል። ወላሁ አዕለም። ተግባሩ የኩፍር ነው። ስለ የቂን እሺ ሐታ ያእቲየከ اليقين እሺ ወዕቡድ ረበከ ሐታ የእቲየከ اليቂን የቂን እስከሚመጣህ ድረስ ጌታህን አምልክ የሚለው የቂን ማለት እርግጠኝነት ማለት ነው አሉ ብለው ፈስረውት ነው አይደል? ይሄ የቂን ማለት ግን ሞት ማለት ነው በላቸው። ሐታ የእቲየከ اليቂን ማለት ሞት ማለት ነው። ሰዎች ሁሉ እርግጥ የሚሉት የሆነው ቀን ማለት ነው። ሰዎች ሁሉ ሲጠራጠሩት የነበረው ነገር እርግጥ የሚሆንበት ሰዓት ነው። ሲጠራጠሯቸው የነበሩ መግቢያቸው መድረሻቸውን ያውቃሉ። የት ኢህቲዳር ላይ ቀልባቸው እንደ ሞታቸው ሩሃቸው ሊወጣ ሲል ማለት ነው። የዛኔ ብዙ ሰው ተውበት ሊያደርግ ይሞክራል። እዛ ነው ተውበት እዛኔ ተቀባይነት የሌለው። እዛ የቂን የሚለው እዛ ቦታ ላይ ሞት ነው። ሱብሃንአላህ። ስለዚህ የቂን እስከሚመጣ ድረስ አላህን አምልክ። ثم لترونها عين اليقين ይላል በለው። እሺ የቂንን የዛኔ እርግጠኛ እስኪመጣ ጀሀነም ከደረሳችሁ በኋላ ታቆማላችሁ ማለት ነው አይደለም። ስለዚህ የቁርአን አንቀጹ የቂን ማለት እርግጠኝነት ማለት ሳይሆን ሞት ነው። ስለዚህ አላህ ወዕቡድ ረበከ ሐታ ያእቲየከ اليቂን ነው። እሺ ሞት እስኪመጣ ነው። ወላሁ አዕለም። እሺ ተራ
ولهما عنه قال قال رسول الله
صلى الله.